Ethiopica Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ቀጥሏል። የውስጥ አዋቂ ሰዓታችን ላይ ደግሞ እንገኛለን። ግዛቸው መጥቷል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንደምን አመሻችሁ አድማጮቻችን፣ እንኳን ደህና ቆያችሁ።
የ14 ዓመት ወዳጅነት ባልተጠበቀ መልኩ ተፈጸመ። እንዴት? ምን ተፈጠረ? ታዋቂው ድምፃዊ ከሚጠበቅበት ኮንሰርት ላይ ሳይገኝ ቀረ። ለምን ቀረ? ማን ነው? እንዲሁም ደግሞ የተወዳጁ አርቲስት የፍርድ ቤት ጉዳይ መቋጫ አላገኘም። አርቲስቱ ማን ነው? ጉዳዩስ ለምን መቋጫ አላገኘም? እነዚህን በዝርዝር እንሰማለን። ስለዚህ ወደ መጀመሪያው ጉዳይ መግባት እንችላለን። ይቀጥል።
በጣም አሪፍ። ይህንን ጉዳይ ለሶስት ለአራተኛ ጊዜ ስናነሳው ይመስለኛል። የዚህ የተወዳጁ ዝነኛው የቴዎድሮስ ካሳሁን የቴዲ አፍሮ ጉዳይ ነው መቋጫ አሁንም ያላገኘው። አድማጮች እንደሚያስታውሱት ድምፃዊ ቴዎድሮስ ካሳሁን የካቲት 14 ቀን 2012 ዓ.ም በመስቀል አደባባይ በሰራው የሙዚቃ ዝግጅት ላይ ከአሰሪው አካል ጋር ላይም ፕሮሞሽን ኃላፊነቱ የተወሰነ የግል ማህበርና የድርጅቱ ስራ አስኪያጅ ከሆኑት አቶ ጌታነህ አንዳርጌ ጋር ውዝግብና ክስ ውስጥ ገብቶ ነበረ። የውዝግብና የክሳቸው መንስኤ ደግሞ በወቅቱ ቴዲ አፍሮ ለሰራው ኮንሰርት በኮንሰርቱ ከተገኘው ገቢ ላይ 10 ሚሊዮን ብር ሊከፈለኝ ይገባል፣ እንዲህ አይነት ውልም አለን ሲል ጥያቄ ለአዘጋጆቹ አቅርቧል። አዘጋጆቹ ደግሞ እንዲህ አይነት ውልም ስምምነትም የለንም ሲል መልሰዋል። ይህንን አለመግባባታቸው ወደ ፍርድ ቤት ደረጃ ደርሶ ቴዲ የካቲት 14 2012 በሰራሁት የሙዚቃ ኮንሰርት ላይ ከፍተኛ የሆነ ገንዘብ ተገኝቷል። ይህ ገንዘብ ቢሰላ ለእኔ 10 ሚሊዮን ብር ሊደርሰኝ ይገባል፣ እንደዚህ አይነት ስምምነት ነበረን፣ ሊከፍለኝ ይገባል ሲል ክሱን አቅርቧል። ተከሳሽ አቶ ጌታነህ አንዳርጌ እንደዚህ አይነት ስምምነትና ውል የለንም፣ እንዲህ አይነት ውልም አላደረግንም ሲል ለቀረበበት ክስ መቃወሚያውን መልሱን አቅርቧል። ፍርድ ቤትም በከሳሽና ተከሳሽ ላይ አሉኝ ያሏቸውን ማስረጃዎች ሲመረምርና ሲመለከት ቆይቶ በስምምነታቸው በውል ጉዳይ የፊርማ ይጣራ በሚል ለፌዴራል ፖሊስ የፎረንሲክ ምርመራ ይደረግ ሲል ትዕዛዝ ሰጥቶ ፊርማዎች ናሙና ለፌዴራል ፖሊስ ተልኮ ነበረ። የፌዴራል ፖሊስም የተላኩልኝ ናሙናዎችን አይቼ ትክክለኛ ለፍትሁ ትክክለኛ ድምዳሜ ላይ መድረስ ስለማልችል ተጨማሪ ናሙና ይላክልኝ፣ ግለሰቡም በላቦራቶሪያችን ቀርበው የፊርማ ናሙና እንዲሰጡ ሲል ጥያቄ አቅርቧል። ፍርድ ቤቱም ለሐምሌ 18 ቀን ይህንን ጉዳይ ተመልክቷል። በሁለቱ ጠበቆች በኩልም ይሄ ጉዳይ ተነስቷል። የእርቅም ጉዳይ በእርቅ እንዲፈታም የሚል ምክረ ሀሳብም ቀርቦ ነበረ። ተከሳሽ አቶ ጌታነህ አንዳርጌ ከኢትዮጵያ ውጭ በመኖራቸው ነዋሪነታቸው አሜሪካን በመሆነ ይህንን ለላቦራቶሪ ፊርማ ተጨማሪ መስጠትና እዛም እንዲቀርቡ አልተቻለም። ስለዚህ አሁን በክረምቱ ወቅት ግን ሊመጡ ስለሚችሉ የሽምግልናው በስምምነት የመጨረሹ ጉዳይ ሊሞከር ይችላል የሚል ሀሳብ በጠበቃዎቹ በኩል ቀርቧል። ፍርድ ቤቱም ይህንን ክፍት አድርጎታል። ነገር ግን የመደበኛ የፍርድ ሂደቱን ለመጠበቅና ለማየት ለጥቅምት መልስም ለመቀበል ለጥቅምት 3 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ታዋቂው ድምፃዊ ከሚጠበቅበት ኮንሰርት ላይ ሳይገኝ ቀረ። ሳይገኝ የቀረው ድምፃዊ ማን ነው? ለምንስ ሳይገኝ ቀረ? የመጨረሻ ወሬያችን የሚሆነው የውስጥ አዋቂ ወሬዎቻችን እየተደመጡ ነው። በፋና ኤፍኤም 98.1 ላይ እንገኛለን። ፔፕሲ በሁሉም ቦታዎች ታገኙታላችሁ። ተወዳጁን የለስላሳ መጠጥ በማንኛውም ጊዜ በማንኛውም ቦታ ወደን በጣሙ የምንረካበት የምንጠጣው ተወዳጅ የለስላሳ መጠጥ ነው። ኢትዮ ቴሌኮም በቴሌብር አማካኝነት የገቢ ግብር እንድትከፍሉ ሁኔታዎችን አመቻችቶ ወደ ስራ ገብቷል። በአዲስ አበባ ከተማ የሚገኙ የደረጃ ሐመሩ ሐ ግብር ከፋዮች ግብራቸውን በቀላሉ መፈጸም ይችላሉ። ካሉበት ቦታ ሆነው በቴሌብር application ወይም ደግሞ ኮከብ 127 ላይ በመደወል አመታዊ ግብር ክፍያቸውን መክፈል ይችላሉ። ከሞባይላቸው ላይ ግብር ከፋዮች የሚከፍሉትን ገንዘብ በቅድሚያ ከቴሌብር ጋር ትስስር ባደረጉ ባንኮች ወደ ቴሌብር ከባንኮቹ ወደ ቴሌብር አካውንታቸው ገንዘብ በማስተላለፍ ክፍያ መፈጸም ይችላሉ። የባንክ አካውንት የሌላቸው ግብር ከፋዮች ደግሞ በተጠቀሱት ባንኮች በአካል በመቅረብ ወይም ደግሞ ወደ ቴሌብር አካውንታቸው ገንዘብ ተቀማጭ እንዲደረግላቸው በማድረግ ክፍያ መፈጸም ይችላሉ። ኢትዮ ቴሌኮም የፕሮግራማችን ስፖንሰር ነው። ሙዚቃ እንስማ፣ ከዛ እንቀጥላለን። እንቀጥል።
እሺ እንቀጥላለን። በዚህ ሳምንት አነጋጋሪ የነበሩ የዓለማችን ጉዳዮች እናንሳና ከዛ ወደ ሀገራችንም ወደ ተለያዩ ጉዳዮችም እንገባለን።
አዎ።
የትናንትና ዊል ስሚዝ የሰጠው አንድ የመግለጫ ቪዲዮ ነበር በጣም አነጋጋሪ የነበረው ነገር አይደል?
አዎ።
ከጥቂት ጊዜያት በፊት
ከ4 ወር በፊት።
4 ወር በፊት አዎ፣ የኦስካር ሽልማት ላይ ያደረገው ነገር በጣም ብዙ አነጋጋሪ ነገር ነበር።
አዎ። አዎ።
ብዙ ሰዎች የተለያዩ ነገሮች እንዲገምቱ አድርጓቸው ነበረ።
አዎ።
ይሄኛው ላይ ግን ክሪስ ሮክ ተገናኝተን ማውራት እንችላለን ብለዋል። ይቅርታም ጠይቋል።
አዎ ይቅርታ ጠይቋል።
አዎ
እዛ ዝግጅቱ ላይ ተነስቶ በጥፊ ነበር የመታውና በጣም አዎ በጣም ነበር ያው ያጮለው።
ያጮለው።
አሁን ግን ያው ተጸጽቻለሁ። ብዙ ጊዜ ፈጀበት ይህንን።
ረዥም ጊዜ እኔ እንዲሁም ቪዲዮ ሲለቅ እንዴት ምን ያክል ጊዜ አስበውበት ነው እንደዚህ በቃ ብዙ ነገሮች አጥቷል።
አዎ። አዎ።
ዊል ስሚዝ ያስታውቃል አይደለም? ከብዙ ነገሮች ርቋል እንደዚህና በቃ እንዴት ዋጋ እንዳስከፈለው የሚያሳውቅ አይነት ነገር ይመስለኛል።
አዎ። አዎ በቃ ያረኩት ነገር ሁሉ ስህተት ነው። በጣም ጸጸት ተሰምቶኛል እና ይቅርታም እለዋለሁ። በቃ ፈቃደኛ ከሆነ አግኝቼ ላወራውም ዝግጁ ነኝ ብሎታል። እና በቅርብ የክሪስ ሮክ እናት ተናግረዋል መሰለኝ አይደል? ምን ብለው ነው የሆነ እንደተጎዱ ነገር መሰለኝ ያወሩት አይደል?
በጣም ስሜቱ ልክ እንዳልነበር ነው የተናገሩት የነበር።
ስለ ልጃቸው።
አዎ
አዎ። እና እሳቸው እንደዛ ተከፍተው ሳይ ራሱ በጣም ነው ያዘንኩት። የክሪስ ሮክ ወንድምም ደግሞ ጓደኛዬ ነው አለ እና ከሱ ጋርም በቃ እንደማይሆን ሆነን መቃቃራችን ራሱ በጣም ይቆጨኛል አለ።
እሺ።
ብቻ ያው ጸጸት ነው የተሞላው። አስቀድሞ ነበር መጠንቀቅ።
መጥኖ መደቆስ
አዎ በጣም። ክሪስ ሮክ ግን ያው በይፋ መግለጫ አልሰጠም። ግን ትላንት ነው ከትላንት ወዲያ አንድ የሆነ ዝግጅት ላይ ቀልድ ሲያቀርብ ስለዚህ ጉዳይ አንስቶ በዛ ጥፊ የሆነ ጉዳት እንደደረሰበት አይነት ይሰማው እንደሆነ ለተነሳ ነገር እኔ ምን የሆነ ወረቀት ሲቆርጠኝ ሆስፒታል አልሄድም ነገር ብሎ አሹፎበታል።
አልሰጠም።
ያው ጥፊውም ያን ያህል አይረባም ለማለት መሰለኝ። ለማንኛውም እውነት ነው ዊል ስሚዝ አነጋጋሪ ነበረ።
በጣም አነጋጋሪ ነበር። ሲገናኙም የት ነው ሊገናኙ የሚችሉት? በጣም ብዙ ሰዎች የሚጓጉበት ነገር ነው ተብሏል። በቃ
ይገናኛሉ ወይ ነው እኮ።
እንደዛ አይነት ስሜት ያላቸው ጥያቄዎች ናቸው። አሁንም እኮ የምነግርህ
እሺ። እና የት ነው ሊገናኙ የሚችሉት?
እኮ እሱ ነው እኮ አንድ ትልቅ ነገር። በጣም በቃ የሚገናኙባቸው ቦታዎች ለምሳሌ የሆነ ሰው ልክ እንደ ሽምግልና ማለት ነው።
አዎ
አንድ ሰው ቁጭ ብሎ ሁለቱ መሀል ቁጭ የሚሉበትና የሆነ show ነው የሚሆነው። መቼም ያው ቢዝነስም ደግሞ ይሆናል፣ ምንም ጥርጥር የለውም።
አዎ አዎ
ዝም ብሎ በተራ ነገሮች አያሳልፉትም።
ብር ያገኙበታል ማለት ነው። ስለዚህ ብሩ ራሱ ያስታርቃቸዋል።
አዎ እና እሱ ጋር የት ነው የሚሆነው? እሱም አንድ ንግግር አነጋጋሪ ነገር ነበር። ሌላው ኢንስታግራም በዚህ ሳምንት አነጋጋሪ ነገር ነበረ። በጣም የኢንስታግራም app ኡ ያው እንግዲህ ሰዎች በጣም አጠር ያሉ ቪዲዮዎችን የሚጋሩበት ነው። ከዛ ደግሞ የተለያዩ ፎቶዎችን እንደዚህ ያጋራሉ እና በዚህ ሳምንት አጠር አጠር ያሉ ቪዲዮዎች ልክ የቲክቶክ አይነት የቪዲዮዎች
ቆይቷል እኮ ከጀመረ አይደለ?
አዎ ጀምሯል። አዎ ለሙከራ ነበር በእርግጥ የተጀመረው።
አዎ አዎ
ከዛ በኋላ ግን ቲክቶክ በብዛት የሰዎችን ሀሳብ የተለያዩ የሌሎችን app ኦችን ሀሳብ በመስረቅ ይታወቃል። በተለይ ስናፕቻት የሚባለውን application እሱ ላይ ያሉትን የ filter ኦች በተለይ እንደዚህ የተለያዩ አይነት ገጽታ የሚሰጡ አይነት filter ኦችን ያጋራል።
አዎ አዎ
በሱ በጣም ይነገር ነበረ። በዚህኛው ግን ቲክቶክ ላይ ነበረ የነበረው ነገርና "Bring our Instagram back" የሚል hashtag ነው የተጀመረው።
አዎ
እነዚህ ደግሞ የተጀመረው በጣም ኢንስታግራም ላይ በጣም ሰቃይ የሚባሉ እነ ኪም ካርዳሽያን፣ ክሎይ ካርዳሽያን ነው የጀመሩት ይሄንን hashtag እና በቃ አንፈልግም ነው እነሱ። ልክ ኢንስታግራም ኢንስታግራም ነው የራሱ ኢንስታግራም በቃ እኛም ማየት የምንፈልገው አዎ በቃ ቆንጆ ቆንጆ የሆኑ ጉዞ የሚያደርጉ ሰዎች፣ የተለያዩ አይነት ነገር ያላቸው ሰዎች ኢንስታግራም ሲባል የራሱ የሆነ አለው አይደለም፣ የራሱ የሆነ class አለው ወይ የሆነ ቀለም አለው አይነት ነገር እና እሱን ነው የምንፈልገው እንጂ ቲክቶክ እንደ ቲክቶክ ቁጭ ብለን ልናይበት አንፈልግም ነው።
በፎቶ ነው የሚታወቀው። የፎቶ ነገር ቢቀጥል ይሻላል ቪዲዮ ላይ። አዎ የራሱ ቀለም አለው። አዎ
ከዛ ብዙ ዝነኞች ሰዎችም ገቡ በጣም እንግዲህ አሁን በዚህ ሳምንት በጣም አነጋጋሪ የነበረው ነገር የኢንስታግራም ቪዲዮን add ማድረግ ነው። እንደዚህ አይነት እንደ ቲክቶክ አይነት platform ያለው።
ምንድን ነው እኮ አሁን እነሱ ያሰቡት እንደውም ዙከርበርግ ሲናገር ያው እሱ አይደለም አንዱ ባለቤት በዋናው ባለቤቱ ቲክቶክ አሁን በጣም ዝነኛ ሆኗል። የሆነበት ምክንያት መቼ ስታነሺው ነበር፣ የቲክቶክ አልጎሪዝም በጣም ከባድ ነው።
በጣም።
የግድ ተከታዮቻችንን ብቻ ሳይሆን ለእኛ ይሆናል ያለውን ማንከተላቸውን ሰዎች ቪዲዮዎቹ ላይ ያመጣል። አሁን ኢንስታግራም ላይ ከሚታዩት ቪዲዮዎች 15 ከመቶዎቹ ያህል ናቸው እንደዛ ማናቃቸው ሰዎች ያንን አልጎሪዝም ተጠቅሞ ልንወደው እንችላለን ብሎ የሚለቅልን።
እኛ ጋር የሚደርሱት
አሁን ግን ዙከርበርግ ያለው ይህንን በእጥፍ እንጨምረዋለን ብሏል። ወደ 30% ከፍ እናደርገዋለን የሚመጣውን ቪዲዮ። ስለዚህ ያው ሊጠጉ ነው ማለት ነው። ልክ እንደ በቃ ቲክቶክ ታዋቂ የሆነው በዚህ ነው።
የሚያስውበን።
ስለዚህ ኮርጀው በቃ ልክ እንደሱ ወደ መሆን ነው የሚሄዱት ማለት ነው። እንደዛ ደግሞ
እኔ አንድ ያየሁት በዚህ ሳምንት የነበረው ኢንስታግራም ላይ ኢንስታግራም versus reality የሚባል አንድ ነገር አለ አይደለም? ከእውነታውና ከኢንስታግራም አለሙ ላይ ያሉትን ነገሮች ሰዎች ለምሳሌ በጣም የተለመደው ሴቶች ሜካፕ ተቀብተው ከዛ ደግሞ reality ላይ ያላቸው ወይንም እውነተኛ የሆነ ነገራቸውን ያሳያሉ፣ ወይንም የተለያዩ filter ኦች ተጠቅመው እውነተኛ ያላቸው መልካቸው ያሳያሉ ነው። ከዛ አንድ ሰው ልኮልኝ የጉዞ አሁን ሰዎች ጉዞ ሲያደርጉ ለምሳሌ በጣም በቃ በጣም ጸጥ ያለ ቦታ ላይ እንደሆኑ የሆኑ ቪዲዮዎች የሚያስገቧቸው ድምጾች ይኖራሉ እና ልክ ግን ዞር ሲሉ ያሉ ደግሞ የተለያዩ በጣም ረዥም ሰልፎች ይኖራሉ እዛ ቦታ ላይ ለመነሳት ማለት በተለይ በጣም የቱሪዝም መዳረሻ ናቸው የሚባሉት የዓለማችን ሀገራት ማለት ነው።
አሃ
እና በጣም viral ሆኗል አሁን ኢንስታግራም ላይ በቃ በጉዞ ታሪክ ላይ በቃ በጣም እንዲሁም አንድ ቪዲዮ አለ የተሰራ። ከዛ ልክ ሲጀምር እውነተኛው ኢንስታግራም የምናየው ነገር አለ በቃ ልስልስ ያለ አሁን ለምሳሌ ይሄ የምንድነው ተፈጥሯዊ የሆነ ነገር ላይ ሲሰሙ ልስልስ ያለ ሙዚቃ ይመጣና ከዛ ደግሞ ከጀርባ ያለውን ደግሞ ያሳየናል። ልክ ከጀርባ ያለውን ሲያሳየን እሱ ሙዚቃው ብጥብጥ ያለ ይሆናል ማለት ነው። እውነተኛው ያኛው አይነት ነገር ነው እና የሆነ ሰው ልኮልኝ አይቼው ከዛ ራሱ ኢንስታግራም recommend የሚያደርግህ ነገሮች ይኖራሉ እኮ ከምታያቸው ከምታደርጋቸው ነገሮች። እና አሁን የኔ ኢንስታግራም እንዳለ በቃ በሱ ነው የተሞላው አሁን። እና እንዲሁም በዚህ ሳምንት ነው እንደዚህ አይነት ነገር አይቼ አላውቅም ነበርና በዚህ ሳምንት ነው ያየሁት። እና እንዲህ ምን አይነት አልጎሪዝም የሰሩ ነው? ምክንያቱም በአንድ text በቃ ይሄ ሁሉ እንትን ምንድነው ይሄ ሁሉ ቪዲዮዎች recommend የሚያደርግ ከሆነ በቃ አልጎሪዝሙ እየጠነከረ ነው ማለት ነው አይደለ?
ቪዲዮዎች የሚመጡ።
በቃ የሆነ ሰው ልኮለታል ወይ እኔና ያኛው ሰው የላከልኝ ሰው ያለንን ጥንካሬ ነገር ያያል። ከዛ ደግሞ በቃ አይ ለእሷ የሚሆነው ቢሆናት ነው የላከላት ብሎ ያስባል።
ይሄ ነው።
እንደዚህ እንደዚህ ያለ ማለት ነው። እና ሌላው viral የነበረው ነገር ይሄ ነው። የኢንስታግራም ከ reality travel ከማድረግ ጋር የተያዙና እንዲሁም በጣም የሚያዝናኑ ነገሮች አሉት።
አዎ
በጣም የሚያስቁ ማለት ናቸው። ልክ እኛ ስናያቸው በጣም ጥሩ የሆኑና ከዛ ደግሞ በተለይ የሚያስገባቸው ድምጾች በቃ በጣም በቃ ያሳያሉ። በጣም የሚያዝናኑ አይነት ነገር በተለይ ኢንስታግራም የሚጠቀሙ ሰዎች ካሉ በደንብ ያውቋቸዋልና ስለእነሱ አሁን አልጎሪዝሙ ጠንከር ያለ የሚመስል አይነት ነገር ያለው ይመስላል።
የሚገርም ነው። Fake Famous ን አይተሽዋል?
አላየሁትም።
Fake Famous የሚባል documentary ፊልም አለ HBO ያወጣው።
እሺ።
በቃ ስለ እንዴት ይሄ ኢንስታግራም በቃ ወጣ አሁን ሁሉም ሰው በቃ የሚገርም ፎቶ መነሳት ይፈልጋል።
አዎ።
በቃ influencer መሆን ተጽዕኖ ፈጣሪ መሆን ይፈልጋል። ያው የሚባጠሰው ማአት ነው፣ የሚሳካለት ነው እንጂ በጣም ጥቂት የሆነው አዎ፣ በጣም ከባድ ነው።
የጠፋው።
እና ምን ያህል እንደሚያደክማቸው የተሳካላቸው ሰዎች እንዴት በቃ አጠቃላይ ወጣቱ ላይ ምን አይነት ተጽዕኖ እንደፈጠረ የሚያሳይ documentary ነው። በጣም በቃ የወቅቱን የወጣቶች ሁኔታ በደንብ የሚያሳይ ነው። እሺ
ስለዚህ እሱ viral የነበሩ ነገሮች ነበሩ በዚህ ሳምንት። እኮ አንድ እኮ ማስደመጥ ብችል እኮ አንድ እየፈለኩት ነው save ያረኩትን።
አዎ ቪዲዮ
ያው እንግዲህ እያገጣጠሙ አይደል የሚሰሩት?
እኮ ምንድን ማለት ግን እንዴት ነው የሚሰራው ነገሩ? ራሱ ነው እንዲህ ገጣጥሞ የሚልከው?
አይ አይደለም፣ ሰዎች ናቸው post የሚያደርጉት። ከዛ ራሱ post ሲያደርጉ እንደዚህ አይነት ነገሮች ሰዎች አንተ ጋር recommend ያደርጋል ማለት ነው።
አዎ
እንደዛ ነው ነገርየው። እና ቆይ ድምፁንማ እነሱ edit የሚያደርጉ ሰዎች ናቸው።
ድምፁን ታዲያ የሚሰጠው ማን ነው? አሃ
አዎ ቆይ አሁን እንድትረዳው ብዙ ናቸው ያሉት ነው። የትኛው ልክ እንደሆነ አልገባኝም። እሺ እስከዛ ማውራት ትችላለህ።
ምን አወራለሁ? ብዙ አወራሁ እኮ። ወይ ሙዚቃ ሰምተን እንመለስና
እሺ አሁን ለምሳሌ ይሄኛው ይመስለኛል ሌላ ለምሳሌ አሁን እዚህ ጋር አሁን ኢንስታግራም ላይ ያለው ይታያል። ይሄ ነው።